وأصلي وأسلم على نبينا محمد بن عبد الله وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته። ኢንሻአላህ እኔ ጥሪዬ ምንድን ነው? ወጣቶች፣ ሸባቦች፣ ወጣቶች ማለት ነው። በእነሱ ዙሪያ ላይ ነው ኢንሻአላህ ያለኝ። ምንድን ነው፣ እኛ ባለን ገና ታዳጊ እንደመሆናችንም አንጻር እስልምናን ማገልገልና መኸደም እንዳለብን፣ ግዳጅ እንደሆነብን በሚሰማኝ ጊዜና ነው ኢንሻአላህ ይህንን ያዘጋጀሁትና ተምሳሌት ሶሓቦቹን ስናነሳ እስልምና ላይ የቆዩት ጊዜያቸው በጣም አናሳ ሆኖ ግን እስልምና ላይ ትልቅ ስራ ሰርተው ይሄዳሉ። ከዚሁም ላይ እንደዚህ ነው። በርካታዎቹ ስናያቸው በዚህ አይነት መልኩ ናቸውና እኛ ግን ብዙ ጊዜ እድሜያችንን የወጣትነትንም እድሜ የምናሳልፈው አላህን ባለመፍራትና ጋጠወጥ በመሆን እናሳልፋለን ማለት ነው። ያ ብቻ አይደለም። እንደገናም ወደ ጎልማሳም እድሜ እየሄድን ራሱ ለእስልምና ብዙ ነገሮችን ማበርከት እየቻልን፣ አሻራ መጣል እየቻልን አሁንም ገና ነን ማለት ነው። ኢንሻአላህ እዚህ ላይ ለምሳሌ ሳዕድ ብኑ ሙዓዝን ብናነሳ ታላቅ ሰሓቢ ነው። ነቢዩ ዓለይሂ ሰላቱ ወሰላም የኸንደቅ ጦር ጊዜና ሹራ ያደረጉትና እንደገናም ፍርድ እንዲፈርድ ፈራጅ እንዲሆን ያደረጉት ሰሓባ ሳዕድ ብኑ ሙዓዝ ረዲየላሁ ተዓላ አንሁ። እንግዲህ የሚታወቀው እሱ የሰለመው በ30 ዓመቱ ነው። በ30 ዓመቱ ሰለመ። ከዛ በኋላ عاش في الإسلام፣ በእስልምና ውስጥ ላይ ቆየ። ስንት ጊዜ ቆየ? 36 ቆየ። 37 ላይ ነው የሞተው። በጣም በሚገርም ሁኔታ ማለት ነው። 30 ላይ ሰለመ። 36 ላይ ተዛ ጀምሮ እስከ 6 ዓመት ድረስ በእስልምና ውስጥ ላይ ነው የቆየው። ሰባተኛው ላይ ሸሂድ ሆነ ማለት ነው። ወይንም ደግሞ ኸንደቅ ላይ በተመታው አማካይነት ሞተ ማለት ነው። እንግዲህ እስልምና ላይ የቆየው 6 ዓመት ነው። በዛ ውስጥ ግን ይሄ ሰሓባ በጣም ትልቅ ስራዎችን ሰርቷል። በ6 ዓመት ውስጥ። እኛ ብዙ ዓመታችን ነው። 15 ዓመት ከሆነን ጀምሮ እስካሁን ይኸው እንግዲህ 30ዎቹን 40ዎቹን እየተጠጋን ጭራሽ የተሻሻልነው ነገር የለም። ሶሃቦቹ ግን በትንሽ በአቋራጭ ትልቅ ስራ ሰርተው አላህ ዘንዳ ትልቅ ሰዎች ናቸው ተብለው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ቦታ ተሰጧቸው ይሄዳሉ። እንግዲህ ሳዕድ ብኑ ሙዓዝ الذي اهتز له العرش، عرش الرحمن፣ የአልራሕማን ዓርሹ የተንቀጠቀጠለት ሰሓባ ነው። በሚገርም ሁኔታ እሱ ሰሓባ በጣም የሚገርም ሰማያት ሰማይ በሩ የተከፈተለት ሩሁ ለመዝለቅ። እዚህ ላይ ምን ይላሉ መሰላችሁ? ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ሙሐመድ፣ እንዴት ያለች መልካም የሆነች ሩህ ናት፣ አሁን ሞተች፣ የሰማይ በር ተከፈተላት ብሎ ነገራቸው። ሳዕድ ብኑ ሙዓዝ ወዲያው ህይወቱ እያለፈ እያለ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በፍጥነት ሩጠው እዛ ደረሱ። ከዛ ምን አሉ? ሶሓቦቻቸው ጋር እየሮጡ እየሄዱ እያለ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? إني أخاف አሉ፣ እኔ ፈራለሁኝ አሉ። ምንድን ነው የምፈራው አሉ? መላይካ ተኛ በፊት ቀድማ ታጥበዋለች ብዬ ፈራለሁኝ። ሐንዞላ የሚባለውን ሰሓባ መላይካ እንዲያጠበችው አሁንም እሱንም ደግሞ መላይካ ቀድማ ታጥበዋለች ብዬ ፈራለሁ አሉና ቶሎ ብለው በፍጥነት እዛ ደረሱ ማለት ነው። ወደ ቤት ደረሱ። እዛ ሲደርሱ ወዲያውኑ ሙቶ እናቱ እያለቀሰች አገኙ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያን ጊዜ ምን አሉ? ያው እንግዲህ የእሱን ጉዳይ በጣም ትልቅ ሰው ነው። እሷ እናሂቱ ስታለቅስ ሁሉም እናት በልጁ ላይ ሲሞት የሚያለቅሰው የሚናገረው ነገር ውሸት ነገር ነው አብዛኛው፣ የሳዕድ እናት ስትቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። كل باكية تكذب፣ ማንኛውም ማለት ነው፣ أو تكذب፣ ማንኛውም ማለት ነው አልቃሽ ትዋሻለች አሉ። ልጇ የሌለበትን ነገር እንዲህ ነህ እንዲህ ነህ እያለች ትክባለች የሳዕድ እናት ስትቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ወደ መቃብር ነው ይዘውት የሄዱት። መቃብር ቦታ ላይ ሲደርስ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። ሙስሊሙ ሁላ አጠቃላይ አላሁ አክበር አለ። ሐታ ارتج البقيع፣ ያ የቀብሩ አካባቢ ላይ በድምፅ ማለት ነው እኮ እስቲነጋነግና በድምፅ ድምፅ እስቲያመጣ ድረስ ማለት ነው፣ አካባቢው በድምፅ እስቲስተጋባ ድረስ ሁላቸውም አላሁ አክበር አሉ ማለት ነው። እንግዲህ በዚህ አይነት መልኩ ነው። የሚገርመው መላይካ 70,000 መላይካ ገደማ ወርዶ እሱን እንዲሸኝ ተደርጓል። ይሄ ብቻ አይደለም። ሳዕድ እንግዲህ በጣም ዓርሽ የአልራሕማን ዓርሽ ተንቀጥቅጦለታል። 70,000 መላይካ ሸኝቶታል። የተሸከመውም መላይካ ነው። እንግዲህ በሚገርም ሁኔታ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ዛሬ የመጡት መላይኮች መሬትን ረግጠው የማያውቁ መላይኮች ዛሬ አሁን መሬትን ረገጡ። ለማን? ለዚህ ለሳዕድ ሞት ማለት ነው። ሳዕድ ብኑ ሙዓዝን ለመሸከም ሽኝት ለማድረግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለቀድ ዱመ ዶመተን ብለዋል። አሁን ትንሽ መሬት አጣብቀው ነበር ለሕዱ ወይንም ደግሞ ቀብር አጣብቃው ነበረ። አሁን ተገለጠለት፣ አሁን ተከፈተችለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ሰሓባ እንዲህ ሊሆን የቻለው በምንድን ነው ከተባለ እዚህ 6 ዓመት ውስጥ ላይ የሰራቸው ስራዎች በጣም አመርቂና ቆንጆ የሆኑ እውነታዊ የሆነ የእስልምና አካሄድ ስላለው ይኸው እንግዲህ አርሽ ተንቀጥቅጦለታል፣ ተወዛውዞለታል። እንደገና ደግሞ 70,000 መላኢካ ሸኝቶታል። ከዛ ያ ብቻ አይደለም፣ ቀብሩ እየተቆፈረ እያለ ሚስክ የሚባል ሽታ አውዶታል። ስለዚህ እንዲህ አይነት ሰሓባ የሆነው ነቢዩ ዓለይሂ ሰላቱ ወሰላም ያለቀሱለት፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲያው የቀብር ጥበት ለማንም የማይቀር ሆኖ ነው እንጂ ቢቀር ኑሮ ለሰዕድ ብኑ ሙዓዝ ይቀር ነበር አሉ። ግን አንድ ጊዜ አላትመው ከዛ በኋላ እንደገና ተዛ ድኗል፣ ነፃ ሁኗል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እና እንደሱ ስራ አሉ እንግዲህ አርሽ የተንቀጠቀጠለት ሰሓባ ነው ስንለብል፣ የተወዛወዘለት የተንቀጠቀጠለት ሰሓባ ነው ስንለብል፣ ቀብርም ላታጣብቀው ትችል ነበር። ግን ምን ይሆናል ያው ስለማይቀር አላህ ሱብሓነሁ ወተዓላ ወስኖት ስለሆነ በማንኛውም ሰው ላይ የቀብር ጥበት ስላለ ያው እንግዲህ አገናኝታ ወይንም ደግሞ ሰውነቱን አጣብቀው ነበር፣ አሁን ለቀቀችው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በጺማቸው ላይ እንባቸው እየወረደ እየታጠበ ባለበት ሰዓት ላይ ይህንን አውርተዋል ማለት ነው። እኔ አሁን ይህንን ወሬ ማንሳት የፈለግኩት ወይንም የዚህን ታላቅ ሰሓባ ዜና ማምጣት የፈለግኩት በአጭር ዓመት ውስጥ ላይ በ6 ዓመት ውስጥ ላይ እንግዲህ ይህን ሁሉ ስራ ሰርቶ አላህ ዘንዳ የሰማይ በር እንዲከፈትለት መላይካ ወርዶ ወርዶ የማያቅ መሬትን ረግጦ የማያቅ መላይካ ወርዶ እንዲሸከመው እንዲሸኘው የሚያስደርግ መልካም ስራ ሰርቶ ነው ይሄ ሰሓባ ማለት ነው። እኛ ግን ወላሂ ብዬ የምነግራችሁ የኛ ወጣቶች በጣም ተጃጅለን ያለንበት፣ እንደገና ደግሞ እስልምና ውስጥ ላይ ገብተናል ብለን እስልምናውን የረሳንበት፣ ልክ ከእስልምና ውጭ እንደሚኖሩ ሰዎች የምንኖርበት፣ ሪያም ብቻ አይደለም እንደ እንስሳ እንደ በሃኢም እንደ ከብት አኗኗር የምንኖርበት። ለምሳሌ እንስሳዎች እንኳን አቅል ተሰጧቸዋል እኮ አቅል ተሰጧቸው ማን ነው? እነሱ እኮ አቅል አልተሰጣቸውም። እኛ ግን የሰው ልጆች አቅል ተሰጥቶናል አይደለ? አፍወንና እና እዚህ ጋር ልክ አቅል እንዳልተሰጣቸው እንደ እንስሳዎቹ ሆነን እየኖርን ነው ሀይቃ ማለት ነው። ስለዚህ ወጣቶች ባካችሁ ነፍስ እንግዛ፣ ልብ እንግዛ። አላህ ሱብሓነሁ ወተዓላ በቁርአኑ አንቀጽ የመጨረሻ ላይ ሲለው ወሊየተዘከረ ኡሉል አልባብ የአእምሮ ባለቤቶች ሊገሰጹበት የልባም ባለቤቶች ነው የሚለው። ልብ እንግዛና ወደ ተውሂዳችን እንመለስ፣ ወደ እስልምናችን እንመለስ። በትንሽ ጊዜ ብዙ ስራዎችን መስራት እንቻል። ዝም ብለን እንደው ሰበህለላ ዝም ብለን ልቅ መሆን የለብንም የሚለውን ማስተማር ነው እዚህ ላይ የፈለኩት። ወጣቶች ረመዳንም እንዲየመጣም እንደመሆኑ ከዛም አንጻር እንቶብት፣ ወደ መስጂድ እንግባ፣ የመስጊድ ሰው እንሁን፣ ዲናችንን ገንዘብ ብለን እንያዘው የሚል ትምህርት መስጠት ነው የፈለግኩት። እዚህ ላይ አቆማለሁ። ቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።